T-zone የሚባለው ይሄ ነው ማለት ነው።
T-zone የሚባለው ይሄ ነው።
ቤታችሁ እርድ የምትቀቡ ሴቶች እባካችሁ ኑ ተው።
Facial expression ን ተቆጣጠር። እንዴት ነው? በጣም ፈገግ ትላለህ መሰለኝ። Yellow light ደግሞ የምንጠቀመው
የመጣሁት G&H Skin Care ኦች ጋር ነው።
ማዲያት አንዱ መነሻ የጨጓራ ህመም ነው። ቢቻል እንዳውም even ሴቶች kitchen ሲገቡ ራሱ sunscreen ቢያደርጉ እንመክራለን።
ፏ ብያለሁ። በስማም በስማም ሲሲ አተ ማለት አሁን እንደ ሴቶች በ wallet ኣችን sunscreen ይዘን ልንዞር ነው።
አረ እንደዚህ ሆኜ እንኳን subscribe አድርጉ። እኔ ለእናንተ ስል የሊ
ሰላም ዩቲዩብ፣ እንዴት ናችሁ? ዛሬ ደግሞ እንግዲህ እንደተለመደው በሌላ ቪዲዮ መጥቼላችኋለሁ። እኔ ለእናንተ ማልሆነው ነገር የለም። ሁሌም በተለያዩ አዳዲስ ቪዲዮዎች እመጣላችኋለሁ። ዛሬ ደግሞ አንድ vlog ይዤላችሁ መጥቻለሁ። የት ነህ ካላችሁኝ 22 በድሪያ ሞል አጠገብ እገኛለሁ። አንድ building ላይ ምን አለ ካላችሁኝ እዚህ building ላይ እንግዲህ G&H Skin Care ኦች አሉ። G&H Skin Care ኦች ሄጄ skin እሰራለሁ። ምን ሆኗል ፊቴ በፀሐይ ተጎድቷል። ፀሐይ ላይ ስደንስ ምናምን ብዙ ነገር አጋጥሞታል። እሱ ነገር አሳያችኋለሁ። Building ኡን ላሳያችሁ። አድራሻቸው 22 በድሪያ ሞል አጠገብ ALMW ህንፃ ላይ ሁለተኛ ፎቅ ላይ ይገኛሉ። እንግዲህ family አሁን ደርሰናል። G&H Skin Care ሁለተኛ ፎቅ ላይ ይገኛሉ። ሁለተኛ ፎቅ ላይ ደርሻለሁ። አሁን ወደ ውስጥ እገባለሁ። ምን ይሉኝ ይሆን አብረን እናያለን ማለት ነው። ተከተሉኝ family፣ አብረን እንሂድ። ሰላም፣ እንዴት ናችሁ? Hi፣ እንዴት ነሽ? ሰላም ነው አለሁልሽ። እሺ። Hi።
ሰላም፣ እንዴት ነህ?
እንዴት ነሽ? ሰላም ነው አለሁልሽ።
አለን። አረፍ በል።
እሺ።
እሺ።
ሰላም ነው።
ሰላም፣ እንዴት ነህ?
እንዴት ነሽ? አለሁልሽ።
አለን።
አለን። Skin care መሰራት ፈልጌ ነበር።
Skin ለመሰራት፣ እሺ፣ skin ን ከመሰራት በፊት በ skin analyzer ፊትህን መታየት አለብህ። Skin analyzer ምንድን ነው የሚያሳየን መሰለህ? የ skin type ህን፣ ፊት ላይ ያሉትን ነገሮች acne ሊሆን ይችላል፣ pigmentation ሊሆን ይችላል። እነሱ ነገሮች ካየን በኋላ ለአንተ skin የሚያስፈልግህን treatment እንወስናለን።
በጣም አሪፍ።
ስለዚህ እንሂድ ወደዛ።
እዛ ነው እኔ። እሺ።
እሺ።
Okay። እገባ ነው እዚህ ውስጥ።
ቆይ፣ ከዛ በፊት እዚህ ጋር
Okay።
ፎርም እንሞላለን።
Okay።
እሺ፣ ስምህን?
ሚስተር ዴቭ።
ቀኑስ?
ቀኑ January 13፣ ጥር 5 ማለት ነው። የልደት ቀኔን ግን ተናገርኩ።
January
January 13፣ yeah።
እሺ፣ ስልክህን ትነግረኛለህ?
0948 27 71።
አይንህን ጨፍን ታዲያ።
ጨረስኩ።
አዎ፣ መውጣት ትችላለህ። እሺ ሚስተር ዴቭ።
ወይ።
እሺ፣ እዚህ ጋር skin moisture ህን ነው የሚያሳየው። Sorry፣ skin moisture ማለት skin ህ hydrate ነው dehydrate ነው፣ ምን ያህል moisture እንዳለ ነው የሚያሳየው ይሄ እዚህ ጋር ማለት ነው። 36 ነው። ያው ምንድነው ትንሽ ትንሽ dehydrate ነት ያሳያል። ውሃ በደንብ መጠጣት አለብህ ዴቭ። እሺ።
እሺ። በጣም የተጎዳ ፊት እንደሚኖረኝ ገምታለሁ፣ ጠብቃለሁ።
እስቲ እሱን እዚህ ላይ የምናየው ይሆናል።
ያው ብዙ ጊዜ ፀሐይ ላይ ስለምናሳልፍ ምናምን ቪዲዮ ለመቅረብ ምናምን ያው።
ያው ይህንን ካየን በኋላ ምንሰጥ treatment ይኖራል። ከ treatment ኦቹ በኋላ ደግሞ prescribe የምናደርግልህ የተለያዩ cleanser፣ serum ምናምን ስለሚኖሩ እነሱ በመጠቀም skin ህን normal ማድረግ ትችላለህ።
ስለዚህ ምንም አይነት ነገር ቢያጋጥመኝ ያው መዳን የሚችል ነው አይደል? አሁን ለምሳሌ Dehydrate ሆኗል አልሽኝ። So treat ካረኩት መመለስ ይችላል።
በደንብ በደንብ።
ስለዚህ ተስፋ አለኝ 100%።
አዎ። ምንድነው የአንተ dedication ብቻ ነው የሚያስፈልገው። እዚህ ጋር የምናየው
ቢጫ ቢጫ የሆነ part አለ።
አዎ፣ ይሄ የሚያሳየን ምንድነው? ፊት ላይ ያሉትን sebum production ነው። Sebum production ማለት ፊታችን ላይ ያለው የወዝ ክምችት ማለት ነው።
ወዝ ማለት ነው።
ወዝ ነው ይሄ። አሁን እዚህ ጋር እንደሚታየው T-zone ህ ላይ sebum production እናያለን። ይሄ U-zone ይባላል። U-zone ህ ላይ sebum production እናያለን። ስለዚህ ፊትህ ምንድነው combination፣ combination ማለት ወዛምም ደረቅም ያለው ማለት ነው።
So T-zone የሚባለው ይሄ ነው ማለት ነው።
T-zone የሚባለው ይሄ ነው። ሌላው U-zone ይባላል። ያው እንደምናየው ምስሉ ላይ T-zone ህ ላይ እዚህ ጋርና ግንባርህ ላይ በተወሰነ አካባቢ sebum production ይታየናል። ሌላው ግን ጉንጭህ ላይ የተወሰነ ነው sebum production ኑ ማለት ነው። ከዚህ በኋላ even treat ለመደረግ እንኳን ስትመጣ ወይም ሌላ ቦታ product ለመግዛት እንትን ስትፈልግ በ skin type ህ መግዛት ያለብህ ማለት ነው።
ይሄ ይመስለኛል ብጉር ነው።
አይደለ? እነዚህ በየ color ኦቹ የምናያቸው ነጠብጣቦች እዚህ ጋር እንደምታየው ብዙ አይነት ነገር አለው። ይሄ አረንጓዴው box አረንጓዴው box የሚያሳየን ምንድነው?
አረንጓዴዎቹ
Melasma ነው። Melasma ማለት ማዲያት ማለት ነው።
ማዲያት ይሁላ ማዲያት እንዴ?
ማለት በስፋት አይደለም፣ በትናንሽ በነጠብጣብ ነው የሚጀምረው ማዲያት ሲጀምር። ማዲያት ከብዙ ነገር ይመጣል። ከብዙ ነገር ይመጣል። ጨጓራን ያማል።
አዎ፣ በጣም።
ማዲያት
በጣም ነው የምሰቃየው በጨጓራ ህመም።
የማዲያት አንዱ መነሻ የጨጓራ ህመም ነው።
በጣም ይገርማል።
ቀጥታ የሆነ የፀሐይ ጨረር ፊታችን ላይ ሲያርፍ የሚፈጥርብን ነው። ይሄ እዚህ ጋር የምታያቸው mole ኦቹም፣ freckles ኦቹም፣ ይሄ melasma spot ኡም ሌሎችም spot ኦች አሉ። እነሱ ይሄ discoloration ኑም ዋና መነሻው የ direct sun exposure ነው ማለት ነው።
በፀሐይ ምክንያት ማለት ነው።
በፀሐይ ምክንያት። ስለዚህ ምንድነው አንተ ማድረግ ያለብህ አሁን sunscreen በጣም attention ሰጥተህ apply ማድረግ አለብህ።
መጠቀም አለብኝ።
መጠቀም አለብህ። Sunscreen ግዴታ ነው። እንደገና ደግሞ vitamin C፣ vitamin E rich የሆኑ ምግቦችን መመገብ አለብህ። ይሄ wrinkle ይባላል። ፊት ላይ ያሉትን wrinkle ኦች ነው የሚያሳየን። እንዴት ነው? በጣም ፈገግ ትላለህ መሰለኝ።
እኔ?
አዎ። እዚህ ጋር የምናያቸው wrinkle ኦች በ smile የሚመጡ ናቸው። ብዙ ጊዜ እነዚህ የምታያቸው እዚህ አይን ስር የሚታዩት፣ ግንባርህ ላይ።
Okay። በአጠቃላይ የሆነ oh my God፣ አንተ ይሄ በጣም ከባድ ውስጥ ቀይ ደርሷል already በቃ።
ቀይ ደርሷል። አዎ።
እንዲህ በጣም facial expression አበዛለሁ።
ታበዛለህ።
ዳንስ ስሰራ ምናምን እና ከሱ ሊሆን ይችላል።
ሊሆን ይችላል፣ ሊሆን ይችላል። Facial expression ኣችንን መቆጣጠር አለብን፣ wrinkle እንዳይበዛብን ማለት ነው።
የምርሽን ነው?
አዎ።
አሁን ለምሳሌ like እኔ አሁን በጣም happy ሆኜ ሳቄ ቢመጣ በቃ በተቻለኝ አቅም control ማድረግ አለብኝ።
No.
Effect አለው ፊቴ ላይ?
No, እንደዛ አይደለም፣ እንደዛ አይደለም። አትሳቅ አይደለም፣ ግን ስትስቅ ይህ እነዚህ ነገሮች happen ያደርጋሉ። ማንኛውም ሰው ላይ happen ያደርጋል። እዚህ ጉንጫችንም ላይ፣ አይናችንም ስር፣ even ስንኮሳተር ራሱ ግንባራችን ላይ ይኖራሉ።
እዚህ ጋር ምናምን ምልክት አለ።
Even ወደ ላይ የምንሸበሽበው ከሆነ ግንባርህን።
አዎ፣ like እኔ አሁን ዳንስ ሰራ ምናምን ነገር ከ movement ኡ ጋር ምናምን facial expression ምናምን እናደርጋለን። በጣም ብዙ ጊዜ።
ብዙ ጊዜ።
I think ለእናንተ ስለማድረገው ነገር የፊቴ አበላሽቶታል። ከዚህ በኋላ እተዋለሁ facial
No, አይ፣ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም። ስለዚህ ይሄን ማጥፋት ይቻላል።
ይሄኛውን ማጥፋት ይቻላል። ይሄን እፈልጋለሁ በእውነት።
ማጥፋት ይቻላል። ማጥፋት ይቻላል። ብዙ procedure ኦች አሉ። ግን አሁን እዚህ ጋር እኔ የምነግርህ ነገር አለ ከዚህ ተያይዞ ማለት ነው። አንድ ቅድምም እንደነገርኩህ ነው፣ facial expression ን ተቆጣጠር። እንደገና ደግሞ ይሄ sun protection ግድ ነው። ለቆዳችን የፀሐይ መከላከያ ግድ ነው። እንደገና ደግሞ አመጋገብህንም healthy ማድረግ አለብህ። እሺ፣ ከዛ ደግሞ በደንብ እረፍት ማድረግ አለብህ። እንደገና ማታ ማታ facial massage ማድረግ አለብህ። Facial massage እንዴት ነው የምታደርገው? ባለህ ሎሽን ይሆናል፣ moisturizer ይሆናል። ማታ ማታ ልክ የ night routine ህን እንትን ካልክ በኋላ ፊትህን ማሳጅ ማድረግ አለብህ። እንዴት ማሳጅ እንደምታደርግ እኔ ያሳይሃለሁ።
አመሰግናለሁ።
እሺ። ስለዚህ ሌላው እንትን የምነግርህ ነገር ምንድነው? Skin ህ dehydrate ስለሚያሳይ ውሃ በደንብ መጠጣት አለብህ።
ውሃ አሁን ከጠቀስሻቸው ውስጥ ውሃ በደንብ አልጠጣም።
ውሃ
ማታ ማታ በጣም አመሻለሁ። እረፍት ያልሽው ነገር እረፍት ብዙ የማድረግ እድሉ የለኝም እና ሁሉም ነገሮች በስነ ስርዓት ምልክቶቹን እያየኋቸው ነው።
ምልክቶቹን፣ even አመጋገባችን ራሱ ፊታችን ላይ ያለውን ነገር ያሳየናል።
አመጋገብ አሁን መመገብ ያለብኝን ነገር ማወቅ ብችል ደስ ይለኛል ስልሽ አሁን የሚመቸኝን ነው መበላው፣ የሚጠቅመኝን ነገር ባውቀው በጣም አሪፍ።
Nice። እሺ። አሁን ለፊታችን አሁን የማይጠቅሙና የሚጠቅሙ ምንድን ናቸው? በጣም spicy የሆኑ ነገሮችን ባንበላ ጥሩ ነው፣ ብንቀንስ፣ totally ማቆም ሳይሆን ብንቀንስ፣ sweet የሆኑ ነገሮችን ብንቀንስ ለፊታችን በጣም ለውጥ አለው። አሁን ስኳር ሁሌ የሚጠቀም ሰውና የማይጠቀም ሰው እንደዚህ አቁመን መለየት እንችላለን።
የምርሽን ነው? ያን ያህል ማለት
ያን ያህል ውሃ በደንብ የሚጠጣና የማይጠጣ ሰው በደንብ መለየት እንችላለን፣ ፊቱን ብቻ አይተን ማለት ነው። ስለዚህ ይሄ ነው አመጋገብ፣ ይሄ ነው።
በጣም አሪፍ፣ በጣም አሪፍ።
ይሄ vegetable ምናምን ነገሮችን ውሰድ፣ በጣም ጥሩ ናቸው።
ጥሩ ናቸው።
ለምን vitamin rich ነገሮች ስለሆኑ እነሱን ብትወስድ ቆንጆ ነው።
ብጉር።
Acne ላይ እየመጣን ነው። Acne የለብህም I think።
አዎ፣ አይተሃል። ጥሩ ለውጥ ነው። አንድ ቦታ ነች፣ ያው እሷም ትጠፋለች ተብሎ
ትጠፋለች። አዎ፣ እዚህ ጋር skin ህ acne እንደሌለው ነው የሚያሳየው።
ብጉር ነዋ።
Acne ብጉር ነው። Acne ብጉር ነው። ጥቋቁር ነጠብጣብ። እነዚህ ጥቋቁር ነጠብጣቦች እንዴት መሰለህ የሚመጡት? ቅድም መጀመሪያ ላይ ሳሳየህ sebum production አለ ብያለሁ። ከዛ pore ኦች አሉ ብያለሁ አይደል?
Yeah.
Blackhead ምንድን ነው? የብጉር ይሄ የመጀመሪያው stage ሲሆን ግን እንዴት ነው black የሚሆነው መሰለህ? ያ እንትኑ pore ውስጥ sebum production አለ አይደለ? Sebum production ኑ ይሄ oxidized ሲሆን black ይሆናል ማለት ነው።
ይጠቋቁራሉ።
ይጠቋቁራሉ። አዎ። እና አሁን በግልጽ ይታያል blackhead በነገር ላይ።
Okay። እዚህ ጋር ማየት ትችላለሽ።
ይታያል። Whitehead ሲሆን ትንንሽ ነጭ ነጭ ሆኖ እንደ ብጉር የሚመስሉ ነገሮች አሉ። Blackhead ሲሆኑ ደግሞ ብዙ ጊዜ አሁን blackhead እዚህ ጋር እንደምታየው አፍንጫ ላይ ነው አይደል ያሳየው። ብዙ ጊዜ blackhead አፍንጫ ላይ ነው የምናገኘው። ሌላ ቦታ በጣም በጣም በትንሹ ነው ሌላ ቦታ ሊኖር የሚችለው፣ ምናልባት አንድ ምናልባት ሁለት ምናምን፣ ብዛት የሚኖረው ግን እዚህ ጋር ነው።
ግን በቃ skin type ኤ dark ነው በቃ።
Dark ነው እንደማየህ መቼም ሌላ ነገር አይደለም የሚታይ እንደማየህ። አሁን ይሄንን bright የሚያደርግ serum ኦች አሉ። እዚህ ጋር ማወቅ ያለብህ bright የሚያደርግና white የሚያደርግ በጣም የተለያዩ ነገሮች ናቸው። አሁን ሰው bright የሚያደርግ serum ስንል whitening serum ይመስለዋል። አይደለም። Whitening serum፣ whitening product ኦች በጣም ከእንትኑ ውጭ የሆኑ ነገሮች ናቸው። እኛ የማንፈቅዳቸው ነገሮች ናቸው። Bright ማድረግ ማለት ደግሞ skin ህን equal ያደርገዋል። አንደኛ uneven skin tone ፍክት ያደርግሃል።
ፍክት እንዲል።
አንድ አይነት የሆነ color እንዲኖርህ ያደርጋል።
ያለው ራሱን color የሆነ beauty ውን እንዲወጣ ማለት ቆንጆ።
አዎ አሁን ይሄ እዚህ ጋር የምናየው exact ያንተ color ነው ማለት አይደለም።
Okay፣ በብዙ ነገሮች ተጎድቷል።
ተጎድተዋል። ለምሳሌ በ UV ray በጣም ተጎድቷል skin ህ። ገብተዋል። እሱን አሁን ምንድነው ከ sunscreen በተጨማሪ vitamin C እነሱ አዎ።
መጠቀም አለብኝ። Okay።
እነሱ Treat ስታደርገው
በእነሱ treat አደርገዋለሁ። አሁን ሰዎች እንደዚህ አሁን skin ኣቸው እንደዚህ ሲሆንባቸው ብዙ ጊዜ አሁን እርድ ምናምን ነገር ተጠቀሙ ይባላል እና ብዙ ሴቶች ደግሞ ይቀቡና like የመሆን ነገር አላቸው። አሁን እኔ ሳይ ከዚህ በፊት የጠቀሙ ሴቶች ምናምን አይቼ ትንሽ የመፍካት ነገር አለው እና እርዱ ስለማይለቀም ሲታጠብ ወይስ የእውነት ምንድን ነው? እና የሆነ ፍክት የማለት ነገር አለ ይታያል ፊታቸው ላይ። እና እንዴት ነው እሱ treatment? እና ፊት የሚቀቡት ነገር አሁን አቮካዶ ይቀባሉ፣ ቤት ብዙ ነገሮች ሴቶች ይቀባሉ። እና እሱ ነገር አረ ወንዶች አሁን ወንድ በመሆናችን ምናምን ደብሮን ምናምን ላንቀባ እንችላለን፣ ልንተው እንችላለን።
እውነት ነው።
የእውነት ጥቅም አላቸው ወይስ እንደዛ ማድረግ የለባቸውም? መጥተው እዚህ መታየት አለባቸው?
Well, የቤት ውስጥ treatment ባይደረግ እንመርጣለን። ለምን ባይደረግ ለምን ቤት ውስጥ treatment ስናደርግ መጥፎ ናቸው እያልኩኝ አይደለም፣ ግን ቤት ውስጥ treatment ስናደርግ ብዙ ነገሮችን ቀላቅለን ነው የምንጠቀመው።
ባይደረግ።
ሁሉም ነገሮች ደግሞ የራሳቸው የሆነ pH level አላቸው። ገብተዋል።
አንዱ ከአንዱ ጋር ማይጣጣም ሊኖር ይችላል። ለጊዜው እኮ የሆነ result እናገኝ ይሆናል እኮ፣ ቆንጆ የሆነ result፣ ግን ያ result ምንድነው? ወይ skin ኣችንን የሆነ ነገር damage አድርጎት ሊሆን ይችላል፣ ወይ ለጊዜው ሊሆን ይችላል። ገብቶሃል? አሁን ያን ከሚያደርጉ መጥተው እዚህ በ skin analyzer ታይተው በወር አንዴ facial መሰራት ነው።
በወር አንዴ።
በወር አንዴ። በወር አንዴ ሲሰሩ በጣም ከምታስበው በላይ skin ህ ፍክት ብሎ ነው የሚሆነው።
የአንቺ ፊት አሁን በጣም ነው የሚያምረው። በዚህ እንዲህ በነካው መንሸራቴ ነው የሚመስለኝ። በጣም ነው የሚያምረው ፊትሽ። እና አንቺ ብቻ ሳትሆኚ እዚህ የሚሰሩት በጠቅላላ ሁሉንም ብታያቸው ፊታቸው በጣም ነው የሚገርመው። እና የእውነት treat ካደረግነው፣ የእውነት ከተከታተልን፣ የሚያስፈልጉትን serum ኦች ከተጠቀምን በስነ ስርዓት ለውጥ እንደምናይ በእነሱ በአካል በተግባር ማየት የሚቻል ነገር ነው። እና ቤታችሁ እርድ የምትቀቡ ሴቶች እባካችሁ ኑ ተው፣ እንደዛ አታድርጉ፣ ተው። እሺ፣ ወደ next።
ወደሚቀጥለው እንሂድ አይደል?
Yeah, next ደግሞ okay, sensitivity።
እዚህ ጋር የ skin ህን sensitivity ነው የምናየው።
ምንድን ነው ይሄ?
ግን እዚህ ጋር እንደሚያሳየን ከሆነ sensitivity የለም። Skin sensitive አይደለም።
ጂም ይሰራል። አሪፍ ነው። ጠንካራ ነው ቆዳዋ እንደማለት ነው አይደለ? I think።
ማለት ነው። Emotion ህን control አድርግ። That means አትናደድ። በጣም የሚናደድ ሰው ማዲያት ያወጣል። ታውቃለህ እሱን አይደል?
የሚናደድ ሰው ማዲያት ያወጣል።
አዎ።
ኧረ እኔ አላውቅም።
በጣም የሚናደድ ሰው ማዲያት ያወጣል።
እኔ እናደዳለሁ ግን እውነት እናደዳለሁ።
ጨጓራህን ታዲያ እንዴት ነው የሚሆነው?
ጨጓሬን ያመኛል፣ እናደዳለሁ። ስለዚህ ወደፊት በጣም ከባድ
አዎ፣ skin prediction ን እንግዲህ መገመት አያቅተንም አሁን ካየነው ግን
Control እንደምንም
አዎ፣ ማስተካከል አለ አለብህ።
ማወቁ መፍትሄውን ማግኘት ነው ብዬ አስባለሁ።
በጣም በጣም። እና ምንድነው አሁን ብዙ ጊዜ ደግሞ pigmentation ን የሚያመጣብን ቅድም እንዳልኩ whitening የሚጠቀሙ ሰዎች አሁን melasma ያወጣሉ። Whitening በጭራሽ መጠቀም የለባቸው። መጠቀም በቃ ቢከለከል even አገር ውስጥ ራሱ ባይገባ የምንመርጠው ነገር ነው whitening ማለት ነው። ለምን ለጊዜው ሊያሳምረን ይችላል፣ ያሳምረን ይመስለናል፣ ግን deep down ቆዳችንን በጣም ነው የሚጎዳው እና ይሄ ለማቅላት የሚጠቀሙት ማለት ነው።
ፊት ለማቅላት የሚጠቀሙት።
Sunscreen ባለመጠቀም። Sunscreen ባለመጠቀም ማለት ሰው አሁን ጠዋት sunscreen ተቀብቶ ይወጣል አይደል?
Yeah.
ቀኑ ሙሉ sunscreen የሚያገለግለው ይመስለዋል።
ታዲያ እንደዛ አይደለም እንዴ?
እንደዛ አይደለም። Sunscreen ከተቀባን በየ2 ሰዓቱ reapply ማድረግ አለብን።
በየ2 ሰዓቱ?
በየ2 ሰዓቱ።
Sunscreen ማለት ነው።
Sunscreen።
አሁን እኔ የማውቀው የነበረው like ጠዋት ስትወጪ sunscreen ተቀብቶ መውጣት ነው እንጂ በየ2 ሰዓቱ።
በየ2 ሰዓቱ 50 50 plus ም ሆነ
እኛ ወንዶች ታዲያ ምንድነው chance ኣችን? ማለት አሁን እንደ ሴቶች በ wallet ኣችን sunscreen ይዘን ልንዞር ነው ወይ እንዴት ነው የምናደርገው የሚለው ነገር።
Why not?
አረ ግዴታ ነው በቃ።
ግዴታ ነው።
እንግዲህ ምንም ማድረግ አይቻልም።
ግዴታ ነው። እና እንትን ነው፣ ለ sun exposure ደግሞ መጋለጥ የለብህም። በታሪክ sun exposure ብቻ አይደለም፣ UV light ማለት የስልካችንም light even ይሄ
እዚህ ጋር screen
ቲቪ፣ አዎ፣ በሁሉም እንትኖች ኤሌክትሮኒክስ ውስጥ ultraviolet ray አለ ማለት ነው። So ቢቻል እንዳውም even ሴቶች kitchen ሲገቡ ራሱ sunscreen ቢያደርጉ እንመክራለን።
Kitchen ሲገቡ?
Kitchen ሲገቡ እንፋሎት ስለሚኖር፣ ሙቀት ስለሚኖር እዛ እንዲያደርጉ እንመክራለን። አንተ ደግሞ ጭራሽ ፀሐይ ላይ ነው የምትውለው ምናምን፣ በጣም skin ህን ጎድተኸዋል ማለት ነው። ስለዚህ ይሄንን ይመስላል። ስለዚህ ሚስተር ዴቭ ዛሬ facial እንሰራሃለን። ከዛ ደግሞ product ኦች አዝልሃለሁ። ከዛ ደግሞ ለውጡን ራስህ ታየዋለህ ማለት ነው።
በጣም ደስ ይለኛል።
ስለዚህ ነው ወደዛ እንግባ።
እንግባ facial። በጣም አመሰግናለሁ።
ምንም አይደል።
እሺ
እሺ፣ relax አርግ። የተከፈተው classical ሙዚቃ ላንተ ነው።
አሁን steam እንዳደረገ ነው። ይሄ ውስጥ blood circulation ይሰራል፣ collagen ን ያነቃቃል። በዛውም ይሄ አሁን ስሰራ እንትኔ feel ካረከው rotation አንድ አይነት ነው። አይዞህ አይዞህ። አይዞህ፣ ትንሽ ያማላ። ስንት subscriber አለ?
እኔ እግዚአብሔር የተመሰገነ ይሁን 2000። በዚህ አጋጣሚ አረ እንደዚህ ሆኜ እንኳን subscribe አድርጉ። እኔ ለእናንተ ስል የሊ እባካችሁ subscribe አድርጉ family። አሁን ሰዎች ማለት ነው facial ፕሮግራም ካላቸው ከሳምንት በፊት እንዲሰሩ ይመከራል። ምንድን ነው?
እሺ፣ facial ከተሰሩ በኋላ ወዲያውኑ ሜካፕ ምናምን ማድረግ አይፈቀድም። እንደገና ደግሞ excess የሆነ ላብም እንዲያልብን አንፈልግም። ስለዚህ ፕሮግራም ያላቸው ሰዎች facial ለመስራት ሲያስቡ ከሳምንት በፊት ቢመጡ ቆንጆ ነው። ቆንጆ ለውጥ ያያሉ ፊታቸው ላይ ማለት ነው።
እንጂ አሁን ለምሳሌ ቅዳሜውኑ ሰርጉ አረፍ ልበል ብሎ አርብ ቢሰራ አባብጦ ነው ለሰርጉ ዕለት።
ምንም አዎ ምንም ሜካፑም አያምርም። እንደገና ሙሽራውም ፊቱ እንዳልከው አባብጦ ነው የሚሆነው ማለት ነው። እሺ፣ facial ላይ ብዙ አይነት LED light therapy ዎች አሉ። ይሄ ቀዩ የምንጠቀመው skin rejuvenation ነው። አንደኛው ጥቅሙ skin rejuvenation ምን ማለት ነው? Skin ኣችን ወይም skin ኣችን ላይ ያሉ ሴሎች ከሞቱ ወይም ከደከሙ እንደ አዲስ regenerate ማድረግ ማለት ነው።
Yellow light ደግሞ የምንጠቀመው ይሄ skin ን calm ለማድረግ፣ ይሄ rosacea ያለባቸው ሰዎች ካሉ ለእነሱ አሪፍ light የምንለው ይሄንን ነው። ይሄ skin ኣችን የሆነ irritate ያደረገ ነገር ካለ፣ burning sensation ካላቸው ምናምን ይሄ ለእነሱ አሪፍ treatment ነው ማለት ነው። እሺ፣ ይህንን blue light therapy ወይም ሰማያዊ የምንጠቀመው ለ acne treatment ነው። Acne ላለባቸው ሰዎች የምንጠቀመው ነው ይሄ።
እንግዲህ family እንዳያችሁትኝ ፏ ብያለሁ። በስማም በስማም ሲሲ አተ እኔ ነኝ እንዴ? ሌላ ፊት ሌላ ፊትን የሰጠችኝ። እንግዲህ ተሰርቻለሁ። Family ያለውን ነገር እንዳለ አይታችሁታል። ብዙም ሰዓት የሚወስድ ነገር አይደለም። ሁላችሁም መታችሁ መሰራት አለባችሁ። የመጣሁት G&H Skin Care ኦች ጋር ነው። በጣም አመሰግናለሁ። ከመጣው ጀምሮ አይታችኋል። እንክብካቤያቸው የሰጡኝም ነገር በጠቅላላ ሁሉም ነገር አሪፍ ነው። አድራሻቸውን መጀመሪያ ስገባ building ኡን አሳይቻችኋለሁ። እየመጣችሁ ተሰሩ። የዛሬው ቪዲዮ ይህንን ይመስል ነበረ። እወዳችኋለሁ። Thank you, bye። Subscribe ማድረጋችሁን ደግሞ እንዳትረሱ። Peace out.